ናችሁ? ውድ ያሹ ቤተሰቦች፣ ያሹ ግሬስ ውድ ቤተሰቦቹና ተከታታዮቹ እንዲሁም አድናቂዎቹ ሰላም ለእናንተ ይሁን ብለናል። እንግዲህ ዛሬ ባሹ ቤት ተከስቻለሁ። እንግዲህ ዛሬ የተገኘሁበት ምክንያት እንግዲህ ቀድሜ ስማቸውን ላስተዋውቃችሁ። እንግዲህ ሁሌ የምታውቋቸውና የምንወዳት መልካም እህታችንና ወንድማችን መኳንንት ከአጠገቤ ጋር አሉ እና ዛሬ ባሹ ቤት የተከሰትኩበት ምክንያት እንግዲህ ካሹ ጋራ ተቀያይመን ነበር። እናንተም ታውቁታላችሁ። እንግዲህ ምክንያቱም መልካም በእኔ ያየችው ቪዲዮ ወይም እኔ ጋር በነበረው ሚስጥር የተወሰነ ባሳያትም እሷን ይፋ አድርጋ ሚዲያ ላይ ስላወጣችው ካሹ ጋራ ትንሽ በዚህ ምክንያት ተቀያይመናል እና ዛሬ በዚህ ቤት የተገናኘንበት ምክንያት መልካም ከወንድሜ ካሹ ጋራ ልታስታርቀን ይሆናል። እንግዲህ አሹ መጥቶ ደውለለት ምን ይላል? ይታረቀኛል፣ አይታረቀኝም፣ እምቢ ይላል፣ እምቢ አይልም። እንግዲህ አብረን የምንመለከተው ይሆናል። እንግዲህ እስቲ እናንተ የምትሉት ነገር ካለ በሉትና እንቀጥል።
ሰላም ሰላም፣ ውድና የተከበራችሁ ግሬስ family ዎች እንዴት ናችሁ? ደህና ናቸው? እግዚአብሔር ይመስገን ደህና ነን። እንግዲህ አሁን ያወራው ወሬ ማለት ነው። በነገራችን ላይ እኔ ሚዲያን አላወጣሁም፣ የእሱ አሳየሁት እንጂ አላወጣሁበትም ማለት ነው። እንጂ ባወጣማ ኧረ ሰው ስላላወጣሁበት ብዙ አያሳስብም ይሄ ማለት ነው። ስለዚህ አንተ ጋር በመጣላቱ ትንሽ ላስታርቃችሁ፣ ምክንያቱም እሱ መግባባት ስላልቻለ አንድ ሰው ለአንድ ሰው ነው እንጂ የሚሆነው ለሁሉ ሰው አይሆንም አይደለ? ስለዚህ ወደ ራስህ ተመለስ ማለት እንደዚህ የሚያስከፋው ከሆነ እኔ ምንም ችግር የለብኝም። ወንድሜ ሞኬም ያግዘኛል ብዬ አስባለሁ። በቃ ወደ ራሱ ይመለስ፣ ምከሩት ነው። ሌላ ምንም ነገር የለም። እሺ ካለ እሺ ይላል፣ እምቢ ካለ ደግሞ ያው ይቆነጠጣል። ምንም ማለት አይደለም እኮ ገባ። ብሩክ እና ሀይሚ አንድ ላይ ናቸው። እኔም እያልኩ ያለሁት ቤተሰብ እስካሁን ስላላዳመጠኝ አሁን ቪዲዮ ሰርተን ነበር አንተ ጋር አይደለ? በዛው አስታርቂኝ ስላልከኝ ነው። ከመጣ መጣ፣ ካልመጣ አልመጣ። ምክንያቱም እኔ ብዙ ስራ ስላለብኝ አልለምንም። ምክንያቱም ሀይሚ የብሩክ ነው፣ የብሩክ ናት፣ ብሩክ ደግሞ የሀይሚ ናት ማለት ነው። So አንተስ በዚህ ምን ትላለህ? እሱ እየተጨማለቀብን ይመስለኛል አሹ ማለት ነው በጣም።
ሰላም ሰላም፣ የአሹ ዩቲዩብ ቤተሰቦች እንዴት ናችሁ? እኛ ደህና ነን። እኔ ግን ይህንን ነገር ማለት በጣም ነው ግራ እያጋባኝ ያለው። ሲጀመር እኔ ይቅርታ የሚባል ነገር አለ ብዬ አላስብም።
ትክክል።
ለምን እንደሆነ ታውቃላችሁ? የማይመስል ነገር ለጓደኛው አትንገር ነው የሚባለው።
እውነት ነው።
ስለዛ ይሄ ልጅ አሁን ያጠፍቷል። የሰውን ነገር ነው የተመኘው አይደል መልኪ? ይህንን ነገር ስህተት ነው ብዬ ማስበው። ለምን ሀይሚ የብሩክ መሆኑን እያወቀ አፈቀረ። ሊተዋወቁ እኮ ይችላሉ። ተዋወቁ። ግን ደግሞ ተዋወቁ ማለት ደግሞ እሱ መጀመሪያ ስለተዋወቁ ፍቅሩን ገለጸላት አልገለጸላት ግን ደግሞ እሷ ደግሞ መርጣ ወደ ብሩክ ሄዳለች አይደል? አሁን የብሩክ ናት። አፈቀርኳት እንደዚህ ማለት እኔ አግባብ አለው ብዬ አላስብም። ይሄ ልጅ ይቅርታ ምናምን ምንለው ይቅርታ አስታርቂ ምናምን ምንለው ነገር ከሆነ እንደሚብስበት ነው የምጠራጠረው። ለምን መሰላችሁ?
ስለ አሁን እሱን ተቀይሞታል። በዛ ባለው ነው እኔ አሁን ያንን ለራሱ ስላየሁት ይቅርታ እንዲለው ነው እንጂ በሀይሚ ያፈቀርኩ ምናምን የሚለው ነገር እኮ እኔም አልተስማማሁበትም። ምክንያቱም በእሱ ላይ የምታየው ነገር በጣም የወጣ የገነነ ነገር አለ። ገባ ወይም ራሱ እንዳትጎዳው ከዛ ሲያሳየኝ ንገረው ነው ያልኩት። ከዛ ያለፈ ነገር እኮ ምንም ያልኩት ነገር የለም። So ይሄን የሚያስቀይመው ነገር ከሆነ ያስቀይም፣ ምንም ማለት አይደለም ማለት ነው። ያው ጨረቃ family ዎች በጣም ብዙዎቻቸው ተቆጥቷል። ተው ተው እያሉ ስለነበረ እና ደግሞ ምከሩት ነው። አሁን ይቅርታ የሚቀበል ከሆነ እንጠብቀዋለን። ይቅርታ አልቀበልም ካለ ደግሞ ለጨረቃ family አሳልፈን እንሰጠዋለን ማለት ነው። አይመለከትም።
አሁን ይሄን ነገር ለአንቺ የምልሽ ነገር ይቅርታ ይገባዋል ብለሽ ታስቢያለሽ ነው ማለት እኔ አልገባውም እኮ ማለት እሱም ጓደኛው ነው አይደለ? አብርሃም ጓደኛው ነው፣ እኛም ጓደኞቹ ነን። ግን ደግሞ እኛ ተቆጥተን እረፍ ብለን የበለጠ ጓ ብለን እንትን ካላልንበት በስተቀር ይቅርታ የምንለው ምናምን ነገር ከሆነ እንደሚበስብን ነው የምናረጋግጠው።
አይ ከጓደኛው ጋር መታረቅ አለበት ነው። አይ እምቢ ካለም ደግሞ መብቱ ነው።
አዎ አብርሃም ጉዳይ የሚስጥር ነገር ነው አይደለ? አንተ አሁን ያንን ነገር ስለነገረ ነው አትንገር ብዬ ብነግረው አትንገር ብሎ ነገረው። ያ ነገር ነው። አሁን እሷ ስለነገርካት ያንን ነገር ነው የተሰማው አይደለ? ጥሩ ነገር ላይሆን ይችላል። ግን ደግሞ አሁን አሼ አጥፍቷል ይሄንን ነገር እንዲህ ምናምን የምንለው ነገር ከሆነ ጥሩ ስሜት አይመጣም። ልጁ ይቀጥልበታል፣ ይብስበታል። ጓደኛችን እናጠዋለን ነው ሰውም ያልወደደው ነገር ነው።
ይቆነጠጣል፣ ችግር የለም የእሱ ይቅርታ ይጠይቅ እንጂ አሹን ይቆነጠጣል።
እኮ እኔ እንምከረውና አዎ እኛ ጓ ብለንበት በቃ ተቆጥተ ነው አቁም ይሄን ነገር አይሆንም ማለት ነው እንጂ ያለብን ከእሱ ጋር የማስታረቅ ስራ ብንሰራለን። ግን
ፍቅር ግን ይከለከላል እንዴ? አታፍቅር ይባላል?
አታፍቅር አይባልም። ግን ደግሞ የሰው ነገር ነው። እኛ ቡታጅራጆች መጀመሪያ ምን ብለን ነበረ? የሰው ነገር አንፈልግም አይደለ? እሷ የሰው ነች። እሷ የሰው ነች።
እሱ ደግሞ እንዲወጣለት ይፈልጋል። አሁን ምሳሌ እናንተ እኮ እያወራችሁ ያላችሁት already እሷ የሰው ነች እና እሱ ያቁም ነው እያላችሁ ያላችሁት አይደለ?
አትመኝ ብሏል።
አዎ እኔ ያቁም ነው ያቁም ባይ ነኝ።
ግን ደግሞ እሱ ምክንያት ይፈልጋል። ምክንያቱም
አሁን እኛ የምንፈልገው አብርሽ ይቅርታ አድርግልኝ ካንተ ጋር እንዲታረቅ ብቻ ነው። ሌላው የኛ ስራ ነው፣ ችግር የለውም።
አይ እኔም እንድታስታርቁኝ ነው ፈልገው።
ስለዚህ
ያንን ነገር እናስታርቃለን።
ስልክ ደውልለታለሁ።
እንትን በሉትና ይምጣ እስኪ።
ካላለም የራሱ ጉዳይ፣ እኔ ምንም አይመለከተም።
Okay
ይቅርታ ስልክ ላይ ስለሆንኩ ነው፣ የሆነ ነገር ስላለ ነው። ወራት
ዳምጪው ዞረር ከዚህ ጋር ድምጽ ይገባል። ዞረር
አንተ edit እንዳይበዛበት
ገብርኤልን
እየጠራ ነው። እሺ እየጠራ ነው።
አልመጣም ጌታ እንግዲህ ስልኩ እየጠራ ነው። ውድ ቤተሰቦቻችን ምን እንደሚለን እንሰማለን። ይመጣል፣ ንገረው። እኔ ቦታው ብዙ አላውቀውም። ይሄ ቦታ loud ላይ ያው አያነሳም እንዴ? አንተ ጋርም ተቀይማቸዋል።
ኧረ ያነሳል። እንዴት ነው የምንቀያየመው? እኔ በምን ምን ያገናኘናል?
አይ ለሱ ይመስለኛል እንጂ
ግራ እያጋባኝ እኮ ነው ልጅ።
ምን ነው ይሄን ጊዜ አንድ ላይ ትሆናላችሁ ብሎ አስቦ ነው። አነሳው አነሳው።
Hello።
አቤት።
ወይ ሰላም ናችሁ?
እንዴት ነህ?
አለሁ። እንዴት ነው?
አለሁ እግዚአብሔር ይመስገን።
አለን። አንድ አስቸኳይ ነገር ፈልጌ ነበር።
ለምን ጉዳይ?
አይ አስቸኳይ ነው። አሁን አልነግርህም። አንዴ ናና እነግርሃለሁ።
ምን ማለት ነው? እኔ
ና ይጠቅማል። አይ ይጠቅማል። ና
መምጣት እንደማልፈልግ ታውቃለህ አይደለ? ስለዚህ ትናንትና ማትደውልብኝ ብዬ ነበር አይደል?
እኮ ናስ ቶሎ በል አንዴ። እሺ ሴራናው ጋር እየጠበቅን ነው። አንዴ አፍጥነው ቶሎ በል፣ ሰዓት የለኝም።
እሺ
መመጣ ይመስለኛል።
Hello hello።
አቤት።
ሞኬ ነኝ። አንዴ በጣም ፈልጌያለሁ ለሆነ ጉዳይ ትመጣለህ አንዴ?
እኔ መመጣ አይመስለኝም። በቃ እኔ በህይወቴ ውስጥ አትምጡብኝ።
እኔ ስለነሱ አይደለም። ይኸውልህ አንዴ የማናገረህ ነገር አለ፣ የጀመርነው ስራ አለ አይደል? እሱን ማለት ለመጨረስ ትመጣለህ? አንዴ ፈልጌያለሁ በጣም።
ችግር አለ?
አዎ ችግር አለ፣ ፈልጌያለሁ። አንዴ ትመጣለህ?
በቃ እመጣለሁ።
አሁን አሁን።
እሺ አፍጥነው፣ እየጠበቅን ነው። እሺ ሴራ እናውጋ ቶሎ ብለህ ነው።
በቃ እሺ።
አፍጥነው። እሺ
ከንቱ
እና ውድ ቤተሰቦቻችን አሼ እየጠበቅነው ነው። ከመጣም መጣ ካልመጣም ያው እንደሰማችሁት እየተከራከረ ነው ስልክ ላይ። ፈርዶ ባህል አብርሽ መቻል አለበት ግድ ነው። ያው ጓደኛ ከነ ምናምኑ ነው የሚቻለው አይደለ? ስለዚህ እንደዛ ይመስለኛል።
እስቲ እንግዲህ ያው እንደምታዩት ነው ይመጣል። ምን የንዘው እንደሆነ እንግዲህ አብረን የምንመለከተው ነው የሚሆነው። እቁም ካለ እቋለ ነው።
አስነሳብኝ።
አሁን የመጨረሻ ነው እንግዲህ ወንድማችን እስኪመጣ በጉጉት እንጠብቀዋለን። አገጀኝም
ሰላም በለው።
ሰላም አልኩት።
ሰላም በለው
አልኩት እኮ እንዴ።
እሺ ጓደኛ እንደዚህ ነው እንዴ ሰላም የሚባለው?
ጓደኛ እንደዚህ ሰላም አንተ እንዴ
ሰላም በለው
አልኩት እኮ።
በቃ በስራ ሰላም አትለውም እንዴ? ምን ችግር አለው?
ሰላም በለኝ።
እቅፍ ነው ኧረ በደንብ በደንብ። እንግዲህ በጣም እናመሰግናለን አሹዬ።
አፍሮ ግን ያሳለፈ ጓደኝነት አይመስልም። ያውኑ ራሱ ትገርማለህ።
ማለት እንደዚህ ትዕቢተኛ መሆን የለብህም። እኛ የተናገርናችሁ ማለት ነው። ማለት አይመለከትሽም ማለት አይደለም። ይኸው ያንተ ነው ያንተ ነው አይደል?
በነገር መጀመር አልፈልግም። Anyways ቤተሰብ ሰላም ጠፋብኝ እኮ ሁሉ ነገር ማለት ስለተናደድኩ ነው። ስለዚህ እናንተ በቃ ሰላም ብያችኋለሁ። ይቅር ያውሩ።
በነገራችን ላይ እኔ ዛሬ የመጣሁት ካንተ ጋር ምንም ላወራ አይደለም። አሹን አብርሃም ከዚህ በፊት እንትን ያለኝን ይቅርታ ባቢኝ ከጓደኛዬ ጋር ስላለኝ ነው። ገባ? እያዳመጥከኝ ነው?
እየሰማችሁ ነው።
ስለዚህ ይቅርታውን እንድትቀበለው እንግዲህ።
እሺ እንግዲህ ያው ይሄን ዓለም በእርግጠኝነት እኔ እንጃ ስላለ አንዳንዴ አምልጦ ለምታደርገው ነገር እኮ normal ነው። ይቅርታ ስትጠይቅ ደግሞ ይቅርታ ሰው መሆን አለብህ። ሲጀመር አንዳንዴ እኔ እንጃ ይመስለኛል። በእርግጠኝነት አሁን የወንገር አድርገህ እነሱ ራሱ ቢገግሙብህ እኮ አንተ እነሱን በጣም ይቅርታ ለመጠየቅ በጣም ብዙ energy ልታበላሽ ትችላለህ። ይቅርታ ካላደረጉልሽ በምን ልትመልሳቸው ነው?
ሰው ይቅርታህን ነው አሁን የምጠይቀው
እኮ አልኩ እኮ። ስለዚህ እኔ እኮ አሁን ማለት የይቅርታ ልብ ይኑርህ እያልኩ ነው። ስለዚህ እኔ በጣም
አንተ ወንድሜ ነህ አይደለ? ሲጀመር በቃ ከእሷ ጋር አብረህና ከምናምን ጋር አብረህ ለምንድን ነው እኔን እንትን የምትለው? ነግሬሃለሁ አይደል? ይሄ ነገር ሚዲያ ላይ እንዲወጣ አልፈልግም ብያለሁ። አውርቻችኋለሁ አይደል? ስለዚህ ይሄን አንተ እያወቅህ አንተ ብዙ ነገር ነግሬሃለሁ አይደለ? ብዙ ነገርም አለመንገርህ አንተ ሆነህ ነው። ግን በቃ እኔ በህይወቴ ውስጥ እንድትመጡልኝ አልፈልግም። በቃ ይሄ ህይወቴ ነው አይደለ? ይሄ ከእሷ ጋር ከሃይሚ ጋር የማደርገውን ነገር እናንተ ሚዲያ ላይ እንድታወጡብኝ አልፈልግም።
ሃይሚ ሃይሚ አትበል። አሁንም ይቁረጥልህ እንዴ ልጅ አሟል።
መልካም አይመለከትሽም።
ይመለከታል። በደንብ ይመለከተኛል።
አይመለከትሽም።
ስማኝ፣ ይመለከተኛል።
የምኖረው እኔ እንጂ አንቺ አይደለሽም።
አይመለከትም።
ወይ ደግሞ
ይኸው አንተ ሌላ ነገር እንዳወራ አታርገኝ። ሃይሚ ማለት ነው የብሩክ ናት። አለቀ። ሲጀመርም
እሱ ይኸውልሽ የብሩክ ትሁን የኔ ትሁን የማን ትሁን አንቺ አያገባሽም። በቃ አንቺ ሲጀመር እውነታው ይኸውልሽ፣ አንቺም እውነታውን ይዘሽ እንድትመጣ ያለብሽ እንጂ አንድ ወገን
እኔ ይሄንን ነገር እስከምሰሩ ድረስ ስለማቅ ያለው ነገር ደግሞ ስለማቅ እንትን አትበል።
በቃ
አይደለም የጠራንማ ይኸውልህ አብርሽ ይቅርታ ይልክ ይፈልጋል በጓደኝነት ማለት ነው።
በቃ አትከራከር። ሃይሚ አትጎዳ ሰው ሌላም ሰውም አትጉዳ። አለቀ። ይሄ እኮ ነው ዞ አንተ የቤተሰብ ማስቀየም የለብህም። አታፍቅር ማለት ደግሞ አንችልም፣ የራስን መብት ነው። ግን ደግሞ ያ ሰው ያንተ አይደለም፣ ራስህን ሁን እያልኩ ነው። ገባህ አይደለ?
ሲጀመር እሱ አሁን የኔ ላርጋት አላርጋት አንቺን እኮ አያገባሽም።
ያገባኛል።
ቢያንስ እኮ እኔ እኮ ለአንቺ አንዳንድ ነገሮች
ሴት እስከሆንክ ድረስ የሴት ህይወት እየበጠበጥክ ነው።
ሲጀመር
በቃ
የእሷ ህይወት እንዲበጠበጥ ያደርግሽው አንቺ ነሽ እኮ እንደው ሲጀመር ለምን
አይደለ እኮ ነህ። ዩቲዩብ ላይ የፌስቡክ ላይ ምናምን ምን አስለቀቀ? ምን አስለቀቀ?
እሱ የራሴ መብቴ ነው።
መብቴ መብቱ የአንድ ሰው ነው።
ነው።
በቃ አለቀ። አንተ ሌላ ነገር እንዳታወራ አታድርገኝ። ከምር እንደዚህ ካካልክ ማለት ነው አጠገብህ እንዳትደርስ።
ቆይ መልክ አንዴ እኔ የምልህ ስማኝ፣ አይደለም
እንትን እያለ ነው የሌለ ይቅርታ በለው። ከዛ ያለፈው ግን እኔ እሄድልሃለሁ፣ እኔ እሄድልሃለሁ። አሹ ከምር አላገኝህምም አታገኘኝም። እሱን ብቻ ይቅርታ በለው። ይቅርታ በደንብ።
አይ እንደዚህ አይደለም። ይኸውልሽ መልኪ
ስለፈለኩ ነው። በቃ
ግን በቃ ካሁን በኋላ ግን አንተ ጋር አልገናኝም።
መልካም ይኸውልሽ፣ አይደለም እነሱን እያስታረቅሽ ነው አንቺ አሁን አይደል? እነሱን እያስታረቅሽ አንቺ መጠላት የለብሽም እዚህ ጋር።
አይደለም ምንድነው የሚያደርገው?
ግን ነገሩን
እኔ እኮ ወደ ራስህ ተመለስ እያልኩት ሃይሚ ሃይሚ ይላል። ስለ ሃይሚ ምን አገባው?
አዎ አንቺ ትክክል ነሽ። አንተ ደግሞ የማይመስል ነገር አታድርግ። አሁን ፍታ፣ በቃ ፍታ።
አንተ ዝም በል።
የጓደኛ ሚስት ነች። አንተ ፍታ አልኩህ አይደል?
አያገባም። ይኸውልህ ነገር ዝም በል።
ይኸው አሹ ዝም ብለህ እየተከራከርክ እኮ
ስማኝ፣ ቀርማውንም
አዳምጠኝ፣ አዳምጠኝ፣ ስማኝ። አንተ
ቡሩኬ ጓደኛ ነው አይደለም?
እንግዲህ ሰምታችኋል ቤተሰቦቻችን። ይኸውልህ አንዴ ስማ፣
ሁሌ ለምን ትጨቃጨቃለህ? ሲጀመር አንተ እኮ ምንም ሁለተኛ ግን እኔን አታገኘኝም። እሺ ቻው።
ቆይስ ቆይ መልኪ ቆይ
አይ አልፈልግም።
መልኪ አንዴ ቆይ ቢያንስ እንትን
ሁሌ ሃይሚ ሃይሚ ትላለህ እንዴ? አንተ ራስህን አትሆንም እንዴ? አትምጣ፣ ተው ከምር ተው።
አንተ ዝም በል በቃ
እኮ ነው አይደለም። በነገር እንትን አትልም አንተ ያማል።
አብርሃም ከነሱ ጋር እንትን ብለህ
እሺ አይ ለማንኛውም እንግዲህ አይ ይኸውልህ እኔ እንኳን እኔ የምነገርኩህ ሁሌም ከጎንህ እኮ ነኝ። ሁሌ እኮ እኔ ከአንተ ጎን ነኝ።
ይሁን ግን ታረቀው።
ሁሌ ከጎንህ ነኝ እኮ አንተ ምንም አሁን ይሄ ሚስጥር አወጣብኝ ምናምን እኔ እንድታፈቅር እኔ አፍቅር ያንተ ብትሆኝ በጣም ደስተኛ ሲጀመር በእርግጠኝነት ከለፋ
እዚህ ጋር እኮ ሚዲያ ላይ ያወጣችሁት እኮ እናንተ ናችሁ አይደለ? እኔ ሲጀመር ላፍቅራት አላፍቅራት ምን ላንተ ታውቃለህ አይደለ? ሚስጥር አንቺ ደግሞ ሃይላይቱን ነው የነገርኩሽ አይደለ? አንቺ ደግሞ ሚዲያ ላይ እንዲወጣ አልፈልግም ብዬሻለሁ አይደለ? የጠየቅሽኝ ከዚህ በፊት ጠይቀሽኛል አይደለ? የጠየቅሽኝ ደግሞ እንደምወዳት ብቻ ነው
ማለት ነው ብዙ ሰው እየጠየቀኝ ስለነበረ
ቤት ድረስ መተሽ ደግሞ ቪዲዮ ማንሳት ካሜራ ማንሳት ነበረብሽ።
እኔ ካሜራ ማላነሳውም የተነገረኝ።
እሺ አይ ለማንኛውም እንግዲህ ሁለታችሁ እኔ እንትን ልበላችሁ፣ እኔ ልታስታርቁ መታችሁ።
አሁን ህይወቷን የምታከብድባት እኮ እናንተ
ሃይሚ ሃይሚ አትበል። አሁንም ቢሆን ገባ። አሁንም ነገ ሌላም ቪዲዮ መስራት ስለማይቀር ማለት ነው ሃይሚ ሃይሚ አትበል።
እሰራለሁ እኮ በነገራችን ላይ እናንተ ናችሁ እንደውም እንዲብስብኝ እያደረጋችሁ።
ምንድነው የሚያንቀባረረ? ችግር የለውም ችግር የለውም።
የመጣንበት ዓላማ አታሳኩልኝ
ማለት በስነ ስርዓት አንተ
አይ እኔ እንደዚህ ይላል እንዴ? አይደብርህም እንዴ?
እኔ ከእናንተ ጋር በቃ
እኔ በቃ እሺ፣ እኔ አሁን ይቅር በለኝ። አሁን በቃ
አሁን የለም ይኸውልህ አብርሃም ይቅርታ እያለ ነው አይደለ?
ይቅርታ
አንተ ዋና የይቅርታ ልብ ሳይኖር ማፍቀር አትልመድ። ይኸውልህ ሰምተኛል አይደል? ቀድሞ የይቅርታ ልብ ቢኖር በጓደኛ ጨንክክ ሌላ ለእንትን ልትል አይደለም። ጓደኛ ነው አይደለ? አብሮ አደገ ነው። ብዙ ነገር የእንተ አሳልፋችኋል አይደል? ይቅርታ እያለ ነው አይደል? ከምንም በላይ ይቅርታ ይበልጣል። አንተ ደግሞ ሲቀጥል ደግሞ የማይመስል ነገር አታድርግ በቃ።
የጓደኛ ሚስት ናት፣ ፍታ ነው በቃ። የጓደኛ ባልንጀራ ነገር አትመኝ ነው
አይደለም። አሁን የልጅቷንም ህይወት
ነገር አታውራ፣ ስለሌላ ነገር አታውራ። ይቅር አይመለከተኛል፣ ይመለከተኛል።
አይመለከትሽም እኮ
ለምን እንደማይመለከተኝ በቃ ይመለከተኛል። ራስህም አንተም ወንድሜ በሚለው ማለት ነው። በቃ ታረቅ እንዴ! ምንድነው
እሱን እኮ በራሴ አወራዋለሁ። በራሴ
አውርተዋላ፣ ይመችህ። ቻው። አዎ እኔ ከሱ ጋር ተቃቅፉ።
ቆይ መልኪ አይደለም። ሰምተኛል። ለምንድን ነው ይቅርታ
እኔ እሱን ይቅርታ መቼ አላደርግም አልኩ።
በቃ ይቅርታ በለው። ስለ ሃይሚ ግን ደግመህ እንዳታወራ፣ ስለ ሃይሚ ደግመህ እንዳታወራ።
ዝም በል በቃ።
በቃ ታረቁ።
እናንተ እናወራለን ቤት ችግር የለውም
ግን ማለት ነው። ሁለተኛ ግን ሃይሚ ሃይሚ አትበል በቃ። የትኛውን ቦታ ቲክቶክም የትኛውን ቦታ ማየት አልፈልግም እንደዛ ስትላት ማለት ነው። ይገባሃል? ቻው ግን በቃ
አይመለከትሽም።
በቃ ይመለከተኝ አይመለከትሽም።
መልካም በእኔ ህይወት አትምጪብኝ። አያገባሽም። በቃ
ያገባኛል። የለህም በቃ አንተ በሃይሚና በብሩክ ጣልቃ አትግባ። የሰው ህይወት አትበጥብጥ። በቃ ይመለከተኛል። ግን ሁለተኛ እንድታገኝ አልፈልግም። እሺ ስነ
ቆይ መልኪ እንደዛ አይደለም። ቆይ አንዴ
ተዋት ሂድ፣ ተዋት ሂድ፣ ትሂድ በቃ።
መልካም ቆይ አንዴ ስሚ።
ዝም በል አያገባም። አንተ አያገባም።
አንተ እያስቀየምኳት እሱን ለማስታረቅ ነው የመጣው።
በቃ ዝም በል። ዝም በል አያገባም።
እሱን ለማስታረቅ ነው የመጣው።
በቃ እኔና ሲጀመር እኔና እሱ እንታረቃለን እኮ አይደል? አንተ አያገባም። በቃ
እሱን ይቅርታ ነው አይደል? አሁን የመጣ ነው እኛ።
እሺ በቃ አይ normal ነው። አሁን እንግዲህ እንደሰማችሁት ነው የሁሉ ነገር ሰምታችኋል። አሁን በእርግጠኝነት አሁን ሃይሚ ብሩኬ ምናምን ምናምን እየተባለ ነው እንግዲህ ወንድማችን ያፍቀር እኔ አሁንም ቢሆን እኔ
ሲጀመር ይኸውልህና እዚህ ጋር የሃይሚም ስልክ የሃይሚም ስም አታንሳ፣ የብሩክም ስም አታንሳ፣ አልፈልግም። አንተም ነግሬሃለሁ አይደል? ለምንድን ነው በአዲስ እንትን የምትለኝ? ሲጀመር ሞኬም አያገባም። መልካም በእኔ ህይወት ውስጥ እንድትገባም አልፈልግም። ሲጀመር ነግሬያታለሁ አይደል? ሚዲያ ላይ ነግሬሃለሁ አይደል? ለአንተ አይደል? ሲጀመር ከእሷ ጋር ማውራት ምን አስፈለገ ነበረ? ሲጀመር እኔ አንተ
እሺ ከሰማኝ ማለት ነው አንድ ነገር አድምጠኝ።
ይኸውልህ አልሰማህም። በቃ እኔም የማረገውን ነገር አረገዋለሁ። በቃ እኔ የማረገው አይመለከትህም አልኩህ እኮ አንተ ዝም በል።
አታንሳ ነው ያባባል። አንተ የምትጣላህ ጓደኛ ነው።
ስለዚህ ቤተሰብ እኔ ማለት ቅድም ሰላም አላልኳችሁም፣ በአዲስ ሰላም ልበላችሁና እኔ በጣም ተናድጃለሁ። አሁን ለማንኛውም በኋላ እናወራለን። አብርሃም እኔ አንተም በኋላ አወራሃለሁ። በቃ እኔ እስከ 2 ቀን የዘጋው ምክንያት ላስተምር ስለፈለግኩ ነው አይደለ? ሌላም ህይወቴ ሌላ ህይወቴ ሊቀጥፍ ቢፈልግ ልክ እንደዚሁ ነው። ሲጀመር ነገር ሰኔ ያለው በቃ ሳልፈልግ በግድ እንዲሄድበት ነው እያደረጋችሁኝ ያላችሁት። በቃ ስለዚህ ሞኬም ዝም በል፣ ብዙም የማታውቀው ነገር ስላለ ዝም በል፣ አትግባ፣ በህይወቴ አትግባ። በቃ ዝም በል።
ሰምተኛል። እኔ የማውቀው ነገር አልነበረም ሲጀመር እዚች ጋር እኔም ልገባም አላሰብኩም። ትሰማኛለህ? ልገባም አላሰብኩም። ግን ደግሞ ሃይሚ ምናምን ብላችሁ አንተና መልካም ያነሳችሁ ስም ነው በቃ እንትን ያለኝ።
በቃ አንተም ልንገርህ፣ የእሷን ስም ማንሳት አልፈለግኩም ነበር።
ራሱ አቁም እያለች ነው
አሁንም ቢሆን አሁንም የሰው ስም አትጥሩብኝ። በቃ የሰው ስም አትጥሩብኝ። ዝም በሉ።
በሰማነው እንትን ነው።
ይቅርታ ስላደረክልኝ በጣም ነው የማመሰግነው። እንግዲህ በዚህ መሀል ግን
እኔ እናንተ በቃ እናወራለን ብያለሁ አብርሃም። እኔ በህይወቴ እንድትመጡብኝ አልፈልግም። በቃ እንገርህ አሁንም አንተም ከኔ ጎን ቆመህ የኔን እውነታ እንትን ማትል ከሆነ አንተም አጠገቤ እንድትደርስ አልፈልግም።
ትወጣበታለህ። አንተም ጓደኛዬ ነህ። ሁሉም ወይ የቡታጅራ ልጆች ጓደኛ ናቸው።
አመሰግናለሁ ቤተሰብ ቻውስ።